بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبينا وحبيبنا محمد وعلى آله وأصحابه أجمعين. أما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. أرحب بكم مع سلسلة حول الأنبياء عليهم الصلاة والسلام. ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው የነቢያቶችንና የሕዝቦቻቸውን ታሪክ የምናጠናበት የምንማማርበት የትምህርት ፕሮግራም ነው። እንግዲህ ባለፈው ደርሳችን ላይ እንዳየነው ስለ ኑህ ዓለይሂ ሰላም የዳዕዋ ሁኔታ የሕዝቦቻቸውንም መልስ ጭምር አይተናል በሰፊው። መጨረሻ ላይ ህዝቦቻቸው ዳዕዋ አንቀበልም ሲሉ አላህ ስብሓነሁ ወተዓላ ጀልባ ወይንም ሰፊና እንዲሰሩ አዟቸዋል። ጀልባዋን ሰርተው ሲያጠናቅቁና መጫን ወይንም መሳፈር ያለበትን ማንኛውም አካል ከጫኑ በኋላ አላህ ስብሓነሁ ወተዓላ ትእዛዝ አስተላልፏል። ምን አለ? ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር፣ ከፈትናል። አላህ ስብሓነሁ ወተዓላ የሰማይ በሮችን ከፈትን ይላል። ቢማኢን ሙንሀሚር፣ የሚጎርፍ በሆነ ውሃ። ከባድ ነው ውሃው። እንደምናቀው ዝናብ አይደለም የወረደው፣ የበላእ ዝናብ ነው። እንዲሁም ቀጠል ብሎ በሌላ አያት ወፈጀርና አልአርض ዑዩና፣ መሬትንም አፈነዳን ምንጮቿን ውሃ እንድታፈልቅ በከባድ ሁኔታ ማለት ነው። እንግዲህ ከላይ የመጣው ከታችም የወጣው ፈልተቀልማ ውሃው ተገናኘ። የዚህን ጊዜ እንግዲህ ከባድ ውሃ ሆነ ማለት ነው። ኑሕም ዓለይሂ ሰላም በዚህን ጊዜ ጀልባው ውስጥ ሁነው ከሙእሚኖቹ ጋር ልጃቸውን ራቅ ብለው አዩት። ካፊር የሆነ ልጅ ነበራቸውና ከዚያ በኋላ ምን አሉ? ፈናዳ ጠሩት። ወናዳ ኑሑን ኢብነህ ወካነ ፊ ማዕዝል ያ ቡነየ እርከብ መዓና ወላ ተኩን መዐል ካፊሪን። ምን አሉት? አንተ ልጄ ሆይ፣ ትንሽ ራቅ ብሎ ነው ያዩት። እርከብ መዓና ከእኛ ጋር ተሳፈር አሉት። ወላ ተኩን መዐል ካፊሪን፣ ከካሃዲዎች ጋር ከካፊሮች ጋር አትሁን፣ ዛሬ የሚተርፍ የለም አሉት። እንግዲህ የዛን ጊዜ ሰው ለሁለት ነው የተከፈለው። ሙእሚኖችና የኑህ ቤተሰቦች ሰፊናው ውስጥ ገብተዋል። አላህ የፈቀደላቸው እንስሳትም ጭምር ሳይቀር በጀልባዋ ውስጥ አሉ። ሌላው ክፍል ደግሞ ካፊሮች ናቸው፣ ከሃዲዎች ናቸው። በአላህ ማመን የተሳናቸው፣ በመልእክተኛው ኑህ ዓለይሂ ሰላም ማመን ያቃታቸው ያላመኑ ናቸው። እነሱ ደግሞ ሚነል ሙግረቂን ከሚሰምጡት ከሚጠፉት ናቸው። አስረዱት ይሄን። ምን አለ የዚህን ጊዜ? ፈቃለ ሰአዊ ኢላ ጀበሊ ያዕሲሙኒ ሚነል ማእ፣ አይ እኔ ዛሬ እዚህ መርከብ ውስጥ ሰፊናው ውስጥ አልገባም አላቸው። ወደ አንዱ ተራራ ሄጄ እጠበቃለሁ። ዓዲ መጠር፣ ቀላል ዝናብ ነው ይሄ፣ የሚያጠፋኝ አይደለም አላቸው። ፈአሰር ጠነከረ፣ አላህን በመወንጀል ላይ ተውበት ማድረግ አልቻለም። ሰአዊ ኢላ ጀበል ያዕሲሙኒ ሚነል ማእ፣ ቀላል ዝናብ ቀላል በላእ መስሎታል። ወደ አንዱ ተራራ ተጠግቼ እድናለሁ አላቸው። ምን አሉ ኑህ ዓለይሂ ሰላም? ቃለ ላ ዓሲመ ልየውመ ሚን አምሪላህ ኢላ መን ረሒም። ተው ልጄ አሉት፣ ዛሬ የሚተርፍ የለም፣ ዛሬ ማንም ጠባቂ የለም። ላ ዓሲመ ልየውም ሚን አምሪላህ፣ ከአላህ ትእዛዝ ዛሬ የሚድን የለም የሚጠበቅ የለም አሉት። ኢላ መን ረሒም፣ እሱ ያዘነለት ቢሆን እንጂ። አላህ የሚያዝነው ደግሞ በተውበት በኢማን ነው። ወደ ኢማን ተመለስ አሉት። እንግዲህ እንደዚህ እያወሩ ፈበይነማ ሁም ከዛሊከ ፊ ልሕዋር፣ እያወሩ እያሉ ጃአትሁ ልመውጅ ፈአግረቀት፣ ማዕበል መጣና በመካከላቸው ለያቸው፣ ልጃቸውም ሰመጠ፣ ሞተ። አላህ ስብሓነሁ ወተዓላ ምን ይላል ይህን ሁኔታ? ወሓለ በይነሁመ ልመውጁ ፈካነ ሚነ ልሙግረቂን። ኑሕ ልጃቸውን ወደ ሰፊናዋ እንዲገባ በሚያናግሩበት ጊዜ መውጅ ማዕበል መጣና መካከላቸው ገባ፣ ልጁም ከሚሰምጡት ሆነ፣ ጠፋ ይላል አላህ ስብሓነሁ ወተዓላ። የዚህን ጊዜ እንግዲህ ኑሕ ደነገጡ፣ ልጃቸው ነውና። እንግዲህ ተፍሲሩ ላይ ብዙ ነገር አለ ልጅ በሚለው እዛ ውስጥ እኔ አሁን አልገባም። አላ ኩሊ ሐል ልጃቸው ነው ያለው አላህም። ምን አሉ ኑሕ? ካነ ቀድ ተለቃ ወዕደን ሚን ረቢህ አነሁ ወዐደሁ ሰዩነጂህ ወአህለህ። አላህ ስብሓነሁ ወተዓላ ቃል ገብቶላቸው ነበር እሳቸውንም ከዚህ ከበላኡ ነፃ እንደሚያወጣቸው ቤተሰቦቻቸውንም ጭምር። ወሁወ ሚን አውላዲህ፣ ይሄ ልጅ ደግሞ ከቤተሰቦቻቸው ነው፣ ልጃቸው ነው። አላህ አሰመጠው። የዚህን ጊዜ ኑሕ በደአ የድዑ ኢለላሂ ዐዘ ወጀል፣ አላህን መለመን ጀመሩ፣ ጥሪ ያደረጉ። ምን አሉ? ወናዳ ኑሑ ረበህ ፈቃለ ረቢ ኢነ ብኒ ሚን አህሊ ወኢነ ወዕደከ ልሐቅ ወአንተ አሕከሙ ልሓኪሚን። አላህ ምን አለ በቁርአኑ? ወናዳ ኑሑ ረበህ፣ ኑሕ ጌታውን ተጣራ ልጁ በሰመጠበት ጊዜ። ፈቃለ ብሎ አለ፣ ረቢ ኢነ ብኒ ሚን አህሊ፣ ጌታዬ ልጄ እኮ ከኔ ቤተሰብ ነው፣ ቤተሰብህን ደግሞ ነጃ አወጣልሃለሁ ከዚህ ከበላ ብለኸኝ የለም እንዴ? ወኢነ ወዕደከ ልሐቅ፣ ያንተ ቀጠሮ ደግሞ እውነት ነው፣ ተፈጻሚ ነው፣ ቃልህን ሙላልኝ እንጂ እንደማለት ነው። ወአንተ አሕከሙ ልሓኪሚን፣ አንተ ደግሞ ከፈራጆች ሁሉ የበለጥክ ፈራጅ ነህ፣ ፍትሃዊ ነህ ነው ያሉት። شوفوا الأدب أحبتي في الله في الدعاء። ተመልከቱ የኑሕን ዱዓ አደራረግ አደብ የተሞላበት ነው፣ ስርዓቱን የጠበቀ ነው። ዝም ብለው ጌታዬ ልጄን ቃል ገብተህልኝ ነበር፣ ገደልክብኝ፣ አጠፋህብኝ አላሉ። ወአንተ አሕከሙ ልሓኪሚን። ይህን የዱዓ አደብ መማር አለብን። عندما يصيبنا شيء፣ የሆነ ችግር በሚደርስብን ሰዓት لا نتجرأ على الله في الدعاء፣ በዱዓ ድንበር ማለፍ የለብንም። አደባችንን ጠብቀን ነው ندعو الله عز وجل بالأدب፣ ዝቅ ብለን ተናንሰን አደቡን ጠብቀን ነው ዱዓ ማድረግ ያለብን። ለምን? عسى أن تكرهوا شيئا وهو خير لكم፣ አንዳንድ ጊዜ የምንጠላው ነገር ጥሩ ሆኖ ይገኛልና አላህ በቁርአኑ عسى أن تكرهوا شيئا፣ የሆነ ነገር ትጠላላችሁ፣ وهو خير لكم፣ እሱ ለእናንተ ጥሩ ሆኖ እያለ፣ እንዲሁም በግልባጩ وعسى أن تحبوا شيئا وهو خير لكم፣ የሆነ ነገር ትወዳላችሁ ሙጭጭ ብላችሁ እሱ ለእናንተ መጥፎ ሆኖ እያለ ማን ነው ይህን የሚያውቀው? والله يعلم وأنتم لا تعلمون። አላህ ስብሓነሁ ወተዓላ እሱ ነው የሚያውቀው፣ እናንተ አታውቁም። ስለዚህ በሚደርስብን አንዳንድ ችግር ምክንያት አደብ ልናጣ አይገባም። ዱዓ ካስፈለገ በአደብ ልክ ኑሕ እንዳደረጉት ተመልከቱ። ምንድን ነው ያሉት? إن ابني من أهلي፣ ልጄ ከኔ ቤተሰብ ነው። وإن وعدك الحق፣ ያንተ ቀጠሮ ደግሞ እውነት ነው አሉ። ቀጥረኸኛል ነጃ ልታወጣልኝ ቤተሰቦቼን። وعده الله أن ينجيه وأهله وأنت أحكم الحاكمين፣ አንተ ደግሞ ፍትሃዊ ፈራጅ ነህ፣ የበለክ ነህ፣ በፍትህ ከሚፈርድ ማንኛውም የበለክ ነህ። ما تشاء أنا مطيع ማለታቸው ነው። አንተ የከጀልከውን እኔ እቀበላለሁ ማለታቸው ነው። في مقابل በዚሁ አቅጣጫ ግን አላህ ስብሓነሁ ወተዓላ አንድ ትእዛዝ አዟቸዋል። ባለፈው ደርሶቻችን ላይ እንዳየነው ምን ብሏቸዋል? ولا تخاطبني في الذين ظلموا أي كفروا፣ በነዛ በካዱት ራሳቸውን በበደሉ ክፍሎች ላይ እንዳታናግረኝ በሚጠፉ ሰዓት በሚቀጡ ሰዓት ብሏቸዋል።
إنهم مغرقون እነሱ ከሚሰምጡት ናቸውና እንዳታናግረኝ ብሏቸዋል። ይሄም አለ። على كل حال ኑህ عليه السلام لا يريد أن يجادل الله፣ አላህን ሊከራከሩ አይደለም። ስለ ከሃዲ አላህን ሊከራከሩ አይደለም። ነገር ግን የቀጠራቸውን ቀጠሮ ለመንገር ነው፣ ዱዓ ለማድረግ ነው። በሱ መጨረሻ ላይ ምን አላህ ስብሓነሁ ወተዓላ መለሰላቸው? ማዛ አጃበ አላህ፣ ስለ ልጃቸው ሁኔታ በምን መለሰላቸው? ምን አለ? ቃለ ያ ኑሑ ኢነሁ ለይሰ ሚን አህሊክ ኢነሁ ዐመሉን ገይሩ ሳሊሕ። አንተ ኑሕ አላቸው፣ ቁርጥ ያለ መልስ ነው። ኢነሁ ለይሰ ሚን አህሊክ፣ ይሄ ልጅህ አሁን የሰመጠው ካንተ ቤተሰብ አይደለም አላቸው። ኢነሁ ዐመሉን ገይሩ ሳሊሕ፣ እሱ ልጅህ መጥፎ ሥራ ነው አለ አላህ። መጥፎ ሥራ ብሎ ነው የጠቀሰው። ما قال الله عز وجل إنه عمل عملا غير صالح፣ መጥፎ የሠራ ልጅ ነው አይደለም ያላቸው፣ መጥፎ ሥራ ነው። لانغماسه في الكفر وإصراره፣ ወንጀል ላይ ክህደት ላይ ለመስመጡ በጣም ወንጀለኛ ለመሆኑ መጥፎ ሥራ ብሎ ወስፍ አደረገው፣ ባህሪውን ገለጸው እና ካንተ ቤተሰብ አይደለም አላቸው። إذن أحبتي في الله الكفر يقطع الصلة፣ ኩፍር ክህደት የዝምድናን ሐረግ ይበጥሳል ማለት ነው። الأصل العقيدة፣ የመጀመሪያው የዝምድና ትስስር ዓቂዳ ነው፣ ተውሒድ ነው። ይቀደማል ተውሒድ። ተውሒድ ከሌለ ዝምድናችን ትስስራችን ይበጠሳል። እንግዲህ ከተውሒድ በኋላ ነው፣ ከዛ በኋላ ነው ኢንሳንያ የሰው ልጅ ዝምድናው ሁሉ ነገር ማለት ነው። ተውሒድ ይቀደማል። ያንተ ቤተሰብ አይደለም። ለዚህማ ተብሎ አልካፊሩ ላ የሪስ፣ ከሃዲ ሙስሊም አባቱ ቢሞት ሙስሊም ወንድሙ ቢሞት መውረስ አይችልም በእስልምና ማለት ነው። አላ ኩሊ ሐል እንግዲህ ከኩፍሩ ጥናት ከኩፍሩ ብርታት አላህ ስብሓነሁ ወተዓላ መጥፎ ስራ ነው ብሎ ወስፍ አደረገው ልጃቸውን። ከዛ በኋላ ምን አለ? إني أعظك أن تكون من الجاهلين። አንተ ኑሕ አላቸው እኔ መክረሃለሁ እያለ ነው አላህ። ምክር እሰጠሃለሁ ከመሀይማኖች ከማያውቁ ሰዎች ክፍሎች እንዳትሆን ብዬ። ምክንያቱም በማታቀው ነገር የማታቀውን እንዳይጠይቅ ማለት ነው። መከራቸው። ከዚህ በኋላ ፈውረን ኑሕ ዓለይሂ ሰላም ረጀዐ ኢለላህ ወታብ፣ ቶሎ ብለው ወደ አላህ ተመለሱ። ምን አሉ? ቃለ ረቢ إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني أكن من الخاسرين። ጌታዬ ሆይ አሉ፣ መለስ አሉ። የአላህ ባሪያዎች ያውቁበታል ለመመለስ፣ ስተቶች እንኳ ቢፈጠሩ ቶሎ ነው ወደ ጌታቸው የሚመለሱት። ነስአሉ ላህ ስብሓነሁ ወተዓላ አን ዩወፊቀነ ተውባ። እንግዲህ አላህ ተውበትን እንዲወፍቀን እኛም መለመን አለብን። ምን አሉ? ጌታዬ ሆይ እኔ ባንተ እጠበቃለሁ። أن أسألك ما ليس لي به علم፣ እውቀቱ የሌለኝን ነገር የማላቀውን ነገር አንተን እንዳልጠይቅ በስተት ባንተ እጠበቃለሁ አሉ። وإلا تغفر لي وترحمني፣ ካላዘንክልኝ ካልማርከኝ أكن من الخاسرين ከከሰሩ ሰዎች እሆናለሁ ብለው ኑሕ ተመለሱ ማለት ነው። ይችኑ እንኳ عدها معصية ከወንጀል ቆጠሯት ኑሕ ዓለይሂ ሰላም። ተመልከቱ ለጣዓ አላህን ለመገዛት ምን ያህል ጉጉት እንዳላቸው። ለዚህም ተብሎ ኑሕ ዓለይሂ ሰላም ነገ የውመል ቂያማ ሸፍዓ ሲጠየቁ እስኪ አላህ ጋር አማልዱን አላህ ጋር አስታርቁን ተብለው ሲጠየቁ ይችን ወንጀል ነው የሚጠቅሱት። ኻጠብቱ ረቢ ቢማ ላ የንበጊ፣ ጌታዬን በማይገባኝ ነገር ጠይቄያለሁና አላህ ፊት አልቀርብም፣ እኔ ማስታረቅ አልችልም፣ እስቲ ወደ ቀጣይ ነቢዮች ሂዱ ይላሉ ኑሕ ዓለይሂ ሰላም። ይህን እንግዲህ ቀጣይ ላይ የምናየው ይሆናል። ዓላ ኩሊ ሓል ምን አለ አላህ ስብሓነሁ ወተዓላ? ኢና ለማ ጠገ ልማ ሐመልናኩም ፊልጃሪያ ይላል። የኑሕን ህዝቦች በዛን ጊዜ ማለት ነው ውሃው ከላይም ከታችም መጥቶ ድንበር ባለፈ ጊዜ ማዕበሉ ኃይል ባደረገ ጊዜ ልክ እንደ ተራራ እየተከፋፈለ ማዕበሉ ከዛ ከዚህ ሲያደርግ حملناكم في الجارية በዛች በምትሮጥ በሆነችው ጀልባ አሳፈርናችሁ እናንተ ነጃ ወጣናችሁ ይላል። لنجعلها لكم تذكرة ለእናንተ መገሰጫ መመለሻ ልናደርጋት ዘንድ እንድትመከሩ ዘንድ ይላቸዋል። وتعيها أذن واعية ልብ የምትል ጆሮ የምታስረግጥ ጆሮ ሰምታ እንድትሐፍዘው እንድትይዘው ለእኛ ትምህርት እንዲሆን አላህ ስብሓነሁ ወተዓላ ወንጀል ባበዛን ቁጥር እንደሚቀጣን እንድናስብ ማለት ነው። على كل حال بدأ الماء يرتفع ويرتفع بأمر الله عز وجل። ውሃው እንግዲህ ከፍ እያለ ከፍ እያለ ወደ ላይ ወጣ። حتى وصل الماء كما يقول العلماء رحمهم الله ከተራራው በላይ 15 ሜትር ወደ ላይ እስከሚወጣ ድረስ ማለት ነው። ዑለማዎች እንደተናገሩት ውሃው ከባድ ነበር። እዛን ጊዜ كيفية جريها አላህ ስብሓነሁ ወተዓላ የጀልባዋን አካሄድ አሯሯጥ ሲነግረን ምን አለ? وهي تجري بهم ያቺ ጀልባ በእነሱን ይዛ እነሱን ይዛ ትሮጣለች አለ አላህ። في موج كالجبال ማዕበሉ እንደ ተራራ በሆነበት ላይ እንግዲህ ማዕበል እንደ ተራራ ወደ ላይ ይነሳ ነበር። شوفوا أحبتي ባህር ላይ የሄዳችሁ ታውቁት ይሆናል። ትንሽ እንኳ ውሃው ሲነቃነቅ ምን ያክል ያደርጋል? እንደ ተራራ ነው ወደ ላይ የሚነሳው። የዛን ጊዜ በአላህ እገዛ የኑሕ ሰፊና በሰላም ነው የምትሄደው። على كل حال وغرق الكفار غرق كل شيء ሁሉም ነገር ሰመጠ። እነዛ ከሃዲያኖች በሙሉ ሞቱ። ومات من في الأرض መሬት ላይ ያለ ማንኛውም እንስሳት ሳይቀር ዓለም ላይ ሁሉም ጠፋ። بأمر الله ولم يبق على الأرض إلا من في السفينة መሬት ላይ የቀረ ሕይወት የለም እዛ ኑሕ ጋር ሰፊናው ውስጥ ያለ ቢሆን እንጂ ማለት ነው። وظلت السفينة تجري ሰፊናዋ እንግዲህ መሮጥ ጀመረች፣ ትሄዳለች። ማዕበሉ ከባድ ነው። وهم يدعون الله عز وجل አላህን ይለምናሉ። ኑሕም ሙእሚኖችም እዛ ያሉት እንስሳቶቹም ሳይቀሩ ويحمدون الله عز وجل على النجاح من هذا البلاء አላህንም ያመሰግናሉ ከዚህ በላእ ነጃ ያወጣቸው بسبب إيمانهم بالله በአላህ በማመናቸው ምክንያት ነው። በመልእክተኛው በኑሕ በማመናቸው ምክንያት ነው። አላህ ምን አለ በቁርአኑ? فإذا استويت أنت ومن معك على الفلك فقل الحمد لله الذي نجانا من القوم الظالمين። ለኑሕ ነው መልእክቱ። እንግዲህ በዚህ በጀልባዋ ላይ የተስተካከልክ ጊዜ ተሳፍራችሁ ስትንቀሳቀሱ አልሐምዱሊላህ በል፣ አላህን አመስግን፣ ከነዛ በዳይ ከሆኑ ከከሃዲያኖች ነጃ ያወጣህ ጌታ ብሏቸዋል። ስለዚህ ዱዓ ያደርጋሉ፣ አላህን ያመሰግናሉ። ምንድን ነው ዱዓቸው? ከዛ በኋላ በሰላም እንዲያወርዳቸው ነው። ከባድ ነው መሽሃዱ አሕበቲ ፊላህ፣ ዓለም ነው የሰመጠው፣ ውሃው ሁሉንም ነው ያዳረሰው። እንግዲህ በሰላም እንዲያወርዳቸው ዱዓቸውን ተያያዙ። ምን ይላሉ ዑለማዎች እዚህ ላይ? ሰፊናዋ ምን ያክል ጊዜ ነው የቆየችው? في أكثر الروايات በአብዛኛው ሪዋያ 6 أشهر 6 ወር የሚሆን ቆይታለች ይባላል። يصعب العيش እንግዲህ ህይወት 6 ወር በውሃ ላይ መሬት ሳይታይ ከባድ ነው። ዱዓ አደረጉ። ኑሕ ዓለይሂ ሰላም ምን አሉ? በቁርአን ተጠቅሷል። رب أنزلني منزلا مباركا وأنت خير المنزلين። ጌታዬ እንግዲህ አሳርፈኝ መሬት ላይ፣ አንተ ደግሞ ከመልካም አሳራፊዎች ትልቁ የበለጥከው ነህ፣ በሰላም መሬት ላይ አውርደኝ አሉ። وظلت السفينة تجري ሰፊናዋ እየሮጠች ነው بأمر الله። ከዛ በኋላ የአላህ ስብሓነሁ ወተዓላ ፈረጃው ትእዛዙ መጣ። ምን አለ? ትእዛዝ ለሰማይም ለመሬትም ተሰጣቸው። وقيل ይላል አላህ ስብሓነሁ ወተዓላ ተባለ፣ የእኛ ትእዛዝ መጣ ይላል። يا أرض ابلعي ماءك፣ አንቺ መሬት ውሃሽን ምጠጪ ውሰጂ ተባለች። ውሃውን ውሰጂ ተባለች። ሰማይስ ويا سماء أقلعي፣ ሰማይ ደግሞ አቋርጪ ዝናቡን ተባለች። ሁለቱም ትእዛዝ ተሰጣቸው። የዚህን ጊዜ توقف المطر من السماء ዝናብ ቆመ ከሰማይ ላይ መውረዱን አቆመ። መሬትም ውሃዋን መምጠጥ ጀመረች፣ መውሰድ ጀመረች። وظهرت الشمس ፀሐይ ብቅ አለች ማለት ነው። لكن الأرض ما زالت مملوءة بالماء ያው መሬቱ ውሃ እንደሞላ ነው። ቀስ እያለች ነው የምትወስደው። የዚህን ጊዜ ወደ ታች በወረዱ ጊዜ ምን አለ አላህ? واستوت على الجودي የኑሕ ሰፊና ጁዲይ በተባለ ተራራ ላይ አረፈች፣ ተስተካከለች፣ ቆመች። ውሃው ዝቅ ሲል ተራራው ላይ አረፈች። አልሐምዱሊላህ። ኑሕ እንግዲህ በጣም ተደሰቱ በዚህ ሁኔታ። የዚህን ጊዜ ኑሕ ዓለይሂ ሰላም فبدأ نوح يبحث عن أرض ኑሕ መሬትን ሲመለከቱ የለም፣ በውሃ ሰምጧል፣ ምንም የሚታይ ነገር የለም። فأرسل الحمامة እርግብን ላኩ ይባላል በሐዲት እንደመጣው። ያች እርግብ ወረደች ከጀልባው ላይና አካባቢውን ስታስስ ምንም መሬት የለም፣ ውሃው ገና ነው፣ አልወረደም። ውሃው ሙሉ በሙሉ መሬት አልወሰደችውም። ተመለሰች። ما في شيء ምንም ነገር አላገኘሁም አለች። ሁለተኛ ላኳት፣ አሁንም እንደዚሁ። ሶስተኛም وبإحدى مرة አንድ ጊዜ እንግዲህ ተልካ ሂዳ جاءت بغصن زيتون በዘይቱን ቅርንጫፍ ብጥስ አርጋ ቆርጣ ይዛ መጣች። የዚህን ጊዜ عرف نوح عليه السلام قرب الأرض መሬት እንደቀረበ ኑሕ ተረዳ ማለት ነው። ዛፎች ብቅ አሉ ማለት ነው። وبدأت الماء شيئا فشيء እንግዲህ ውሃይቱ ውሃው መሬት ላይ ዓለም ላይ ያለው ቀስ በቀስ እየወረደ መጣ። هذه بشرى እንግዲህ ትልቅ ደስታ ነው። ثم أرسلها مرة መጨረሻ ላይ አንድ ጊዜ ላኳት ኑሕ ዓለይሂ ሰላም እርግቧን። جاءت أقدامها مع الطين እግሮቿ ጭቃ ነክቶ መጣ። የዚህን ጊዜ ኑሕ عرف أنها نزلت على الأرض መሬት ላይ አርፋ እንደመጣች ተረዱ። يعني مع أن الأرض مبلولة መሬቱ በጭቃ የተሞላ ነው፣ ነገር ግን መሬቱ ዘልቋል ማለትን ተረዱ ማለት ነው። ففرح በጣም ተደሰቱ። ኑሕም ቤተሰቦቻቸውም ሙስሊሞችም የዛን ጊዜ ያመኑት ማለት ነው። ለዚያም ተብሎ እርግብና غصن الزيتون ዘይቱን ማለት ነው የሰላም የተባለው ከዚያ ጀምሮ ነው ማለት ነው። أحبتي في الله على كل حال وقضي الأمر ነገሩ ፍርዱ አበቃ። የአላህ ውሳኔ ተጠናቀቀ። ከሃዲዎች ላይ ዛሊሞች ላይ የአላህ ቅጣት በዚህ መልኩ የበረታ ነው እና ወቂለ ቡዕደን ሊልቀውም ዛሊሚን እንግዲህ ከሃዲያኖች በርቀት የርቀት ጥፋት ይኑርባቸው ተባለ ማለት ነው። በርቀት ይጥፉ በዒድ ተደርገው እንግዲህ ጥፋታቸውን ተመልከቱ። እስከ መጨረሻው ሰምጠው እስከሚሞቱ ድረስ ነው። ለምን ለማ ተሐደው ነቢየህ ነቢያቸውን ሲያንገላቱ ተሐዲ ሲያደርጉ እስኪ ይህን አድርግ ብለው ሲሳለቁ አላህ ስብሓነሁ ወተዓላ እንተሰረ አላህ ነቢየሁ ወዲነህ አላህ ረዳ፣ ነቢዩን የበላይ ያደረገ ሃይማኖቱንም የበላይ ያደረገ። ከዚህ የምንማረው አለ። አሁንም በተውሒድ ላይ ተሐዲ የሚያደርግ ተውሒድ እንዳይስፋፋ የሚጥር አላህ ስብሓነሁ ወተዓላ መጨረሻውን በዚሁ ነው የሚያደርገው። አላህ ይበቀላል፣ ሐቂቀተን ዲኑን ይረዳል። እና ምን ተባለ? وقيل ይላል አላህ ስብሓነሁ ወተዓላ ተባለ يا نوح اهبط بسلام منا وبركات عليك وبركات عليك ኑሕ ውረድ ተባሉ። እንግዲህ በሰላም በአማን የእኛም በረካ በአንተ ላይ ይኑር። وعلى أمم ممن معك ካንተ ጋካ ያሉትም ሙእሚኖችም በእነሱ ላይ የአላህ በረካ ይኑር፣ በሰላም ውረዱ ተባሉ። وأمم سنمتعهم قليلا እናጣቅማቸዋለን፣ ጸጋችንንም መሬት ላይ እንሞላላቸዋለን ይላል። ثم يمسهم منا عذاب أليم ቅጣትም ይደርስባቸዋል ይላል አላህ አያቱ ላይ። ምን ማለት ነው ይሄ? እንግዲህ ከኑሕ ህዝቦች በኋላ ደግሞ ወንጀል የሚሰሩ የሚክዱም አሉ ማለትን እንይዛለን ከዚህ ላይ። على كل حال ኑሕ ወረዱ በሰላም ሙእሚኖቹን ይዘው وبدأت الحياة من جديد مع المؤمنين الصالحين ከነዛ ከሙእሚኖች ጋር ጥሩ የሆነ ሐያት ተጀመረ። دعوة إلى الله عبادة لله عز وجل አላህን ዳዕዋ ማድረግ፣ አላህን መገዛት ብቻ ሆነ። ደስ የሚል ሐያት بالإيمان والعمل الصالح በኢማንና መልካም በመስራት። ነገር ግን كل الذين معه لا يلدون ኑሕ ጋር የነበሩ ህዝቦች ሁሉም የሚወልዱ አልነበሩም። መውለድ ያቋረጡ ናቸው። ከፍ ያሉ ናቸው ዕድሜያቸውም። إلا نوح عليه السلام ኑሕ ብቻ ሲቀር መውለድ የሚችለው በዛን ጊዜ ኑሕ ነው። ለዚህ ተብሎ فكان يسمى أبا البشر الثاني، أبا البشر الثاني ሁለተኛው የሰው ልጆች አባት ተብለዋል ኑሕ عليه السلام። ከአደም በኋላ ዘር የተራባው ከኑሕ ነው። وله ثلاثة أولاد ሶስት ልጆች አሉት። እነዚህ ሶስት ልጆች ከነሱ ነው የሰው ልጅ እንደገና የተራባው ሁሉም አልቆ። የመጀመሪያው ሳም ይባላል። ሳም وفي ذريته بياض እንግዲህ ነጮች ናቸው። شيء من السمرة ትንሽ ጸይምነት የተቀላቀለበት ነው እንጂ ነጭ ናቸው የሳም ጎሳዎች። ሁለተኛው ሓም የሚባል ነው። وهو فيه السواد እነሱ እንግዲህ ጥቁሮች ናቸው። شيء من البياض ከነጭ ትንሽ ከቀይ ከቅላት ቀልቀል ያደረጉ ናቸው። ሶስተኛው ያፊት ይባላል። وفيه الحمرة والسمرة የተቀላቀሉ ናቸው። ቀይም አላቸው ነጭ እንዲሁም ጸይምም አላቸው ማለት ነው። ለዚህ ነው የሰው ልጅ የተከፋፈለው። انقسم البشر ከዛ ነው የተከፋፈለው። ለምሳሌ በኒ እስራኤል والعرب ينتسبون إلى حام፣ ሓም ወደሚባለው ጎሳ በኒ እስራኤልና አረቦች የአረብ ክፍሉ ወደ እነሱ የተጠጋ ነው። እንዲሁም ደግሞ አፍሪቅያ አፍሪካ በሙሉ إلى ሳም ወደ ሳም የተጠጋው የእሱ ጎሳዎች ናቸው። ሲን ቻይና፣ الأوروبيون አውሮፓዎች ደግሞ إلى ያፊት ታሪኩ ላይ እንግዲህ ያፊት ወደሚባለው የተጠጉት ከሱ ዘር የመጡት ናቸው። على كل حال ኑሕ በዚህ ተጠናቀቀ ሁኔታው። ምን አለ አላህ? ولقد نادانا نوح فلنعم المجيبون فلنعم المجيبون። ኑሕ ተጣራኛን ምን ያማረ መርሓባ ባይ ዱዓ ተቀባይ ነን ይላል አላህ። እንደተጣራ አላህ ተቀብሎታል። ونجيناه وأهله من الكرب العظيم እሱንም ቤተሰቦቹንም ከትልቅ ጭንቀት ነጃ አውጥተነዋል። وجعلنا ذريته هم الباقين የእሱንም ዙርያ ቀሪዎች አርገናል ይላል። على كل حال ኑሕ عليه السلام بعد الطوفان ከዚህ ከበላኡ በኋላ ب350 ከ350 ዓመት በኋላ ሞቱ ማለት ነው። ሀያታቸው ጥሩ ነበር። ዳዕዋ አድርገዋል። ብዙ ነገር ሰርተዋል። ከዛ በኋላ እንግዲህ ጊዜው በረዘመ ሰዓት ሽርክና ፈሳድ ተስፋፋ መልሶ حتى أرسل الله ሁድ عليه السلام። እንግዲህ ሽርክ ሲስፋፋ፣ መጥፎ ስራ ሲስፋፋ ሁድ የሚባለውን ትልቅ ነቢይ ትልቅ መልእክተኛ ልኳል። የቀጣዩ ትምህርታችን درسنا القادم የሁድ عليه السلام ይሆናል። الله أعلى وأعلم። እንግዲህ በመቸኮል በግንዛቤ እጥረት አንዳንድ ክፍተት ስህተት ካለ ኢንሻአላህ ዑለማዎች ያስተካክላሉ። إن شاء الله لا تنسوني في صالح دعائكم. أستودعكم الله إلى لقائنا القادم، والسلام عليكم ورحمة الله وبركاته.